እያሳለፍኩኝ ያንቺን part ብቻ ነበር ማየው እና
የልቤን ካገኘው ከተሳካልኝ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ዛሬም እንግዲህ ተመልሼ መጥቻለሁ። ግን ትንሽ ቀዝቀዝ እያላችሁ ነው እርግጠኛ ነኝ እህቶቼ በሙሉ ስደት ላይ ያላችሁት። ያው ዛሬ ረመዳን አንድ ብሎ ገብቷል ማለት ነው። Busy ያደረግን ይመስለናል አይደለ? እኔ ብዙ ቤት ስራ ይበዛብናል፣ በጣም busy ነን። የጠፋንበት ምክንያት ይሄ ነው ብዬ አስባለሁ። ለምትጾሙት መልካም ጾም ይሁንላችሁ፣ ለምትሰሩት ደግሞ መልካም የስራ ዘመን ይሁንላችሁ ማለት ነው። ዛሬ እንግዲህ ተመልሼ መጥቻለሁ። የመጣሁበትም ዙሪያ በማን ዙሪያ ነው ካላችሁ ደግሞ በሩታ ዙሪያ ነው። ሩታ እንግዲህ ባሌ ላስተዋውቃችሁ ብላ አዲሱን ባሏን ይዘው መጥታለች። መስለመናገር መሻላ ብያለሁ። ቆንጅዬ ልጅ ነው ግን አላቅም ብቻ ግን አምሮባቸዋል። እንደምታዩት ከሆነ እሷም ሙሽራ መስላ ነው የመጣችው። በጣም ከጸጉር ማስያዣው፣ የአንገት ጌጥ፣ የለበሰችው ፍስታን እንዳለ ብቻ matching ሆኖ አዲስ ሙሽራን ያስመሰላት በጣም አምሮባታል ማለት ነው። እና እሱን ሲመጣ ጭራሽ matching ነው የለበሱት። በጣም ነው የሚያምሩት። እሱ ትንሽ አይናፋር ነኝ ይላል። ነገር ግን ያው የሚናገረው ነገር በደንብ ነው ፍቅሩን ሲገልጽ የነበረው እንደ አይናፋር አይደለም። እሷም ስትለው ነበረ አይናፋር ነኝ እያልክ ነው፣ ነገር ግን አንተ አይናፋር እንደዚህ ያወራል እንዴ እስከምትለው ድረስ የአይንሽ ከለሩን ላይ ያምራል ቡኒ ነው ሲላት ነበረ። እንግዲህ ሲያሽኮረመማት ነበረ ሩታን። ሩታም እንግዲህ በበኩሏ ከዚህ በፊት ከአብርሽ ጋር በነበረው ነገር ማለት ነው ያላለቀስኩት፣ ያልተሰበርኩት፣ ራሴን ያልጣልኩበት ምክንያት ከጀርባዬ ሆኖ አይዞሽ በርቺ ከጎንሽ ነኝ እያለ በብዙ ነገር support የሚያደርገኝ ሰው እሱ ነው። ዛሬ ላስተዋውቃችሁ ብላ ነው ይዛልን የመጣችሁ ማለት ነው። እና በብዙ ነገር ነው እሱ ባይኖር ኖሮ እንደዚህ ቆሜ አታውኝም ነበር። ተጎሳቆዬ ከስቼ ጠቁሬ ራሴን ጥዬ ነበር ልታውኝ የምችሉት። ነገር ግን እሱ በጣም ነው የሚወደኝ፣ በጣም ነው የሚንከባከበኝ፣ የፈለግኩትን ነገር ያደርግልኛል። ለሁሉ ነገሬ በቃ አጋዤ ነው፣ ትክክለኛ አጋዤ ነው። እና ዛሬ ለእናንተ ላስታውቃችሁ ብሞክርም ግን ረጅም ሰዓት ላይ ጊዜ ድረስ ረድቶኛል ነው የምትለው። እንግዲህ ማለት ይሄ ስላችሁ በሀሳብም በሁሉም ባለው ነገር ከጎኔ ነበረ እና እንደዚህ ጠንካራ ሆኜ እንድታወኝ የሆነው በሱ ነው ብላለች። እኛም ለማየት በጣም ጓግተን ነበረ። ሲመጣም በጣም ነው የሚያምረው። እንደዚሁ ደግሞ ይመስለኛል ተመካክረው ነው አለባበሳቸው ራሱ በጣም match የሚያደርግ ነው ምናምን ነገር እና በጣም ነው ደስ የሚሉት ማለት ነው። እንግዲህ ሩታዬ ምን ይደረጋል ያጣፍጥልሽ ነው የምለው። እና ግን በጣም ያሳቀኝ ነገር ልጁ ከተናገረው ውስጥ ምን መሰላቸው? የአንቺን ቪዲዮዎች ማየት ከጀመርኩኝ በጣም ቆይቻለሁ እና የአንቺን ቪዲዮ ዩቲዩብ ላይ ሳገኘው ሌላውን እያሳለፍኩ የአንቺን part ብቻ ነው የማየው ሲል ነበር። እና ያው እንግዲህ ፎንቃ ሲይዛቸው ትክክለኛው ማለት ነው። ፎንቃ እንደዚህ ነው የሚያደርጋችሁ። ያው እሷ ያለችበትን ቪዲዮ በሙሉ ሌሎችን እያሳለፈ ማየት ከጀመረ ቆይቷል ማለት ነው። እና ምንድላችሁ ነው ከዚህ በፊት እዚህ ካላችሁ ሜሪ ከአብርሽ ጋር ያጣላቻት ለዲያስፖራ ልትድራት ነው የሆነ ጋብቻ ጥያቄ ከውጭ ሀገር መጥቷል ልትድራት ነው ምናምን ሲባል ነበረ። እንግዲህ አሁንም ዛሬ ቪዲዮ ላይ ሩታ ስትናገር የነበረው ምንድን ነው? Process ኤንም የምጀምረው አብረን ነው፣ እኔ ብቻዬን አልሄድም፣ ከሄድኩም ከእሱ ጋር ነው የምሄደው ብላለች። እንግዲህ እሱ ይውሰዳት እሷ ትውሰደው የምናውቀው ነገር ባይኖርም ነገር ግን የውጭ process ዋ ከሱ ጋር እንደሚሆን የወደፊት ባሏ እሱ ሊሆን እንደሚችል ነው ስትናገር የነበረው ማለት ነው። እንግዲህ ያጣፍጥላቸው ምንም ማድረግ ይቻላል። አምሮባቸዋል። ግን እውነት ለመናገር በጣም ነው ያማረባቸው። አላቅም ምን እንደምል ግን comment ለማየት ሞክሬ ነበረ። ይመስለኛል ልጁ ሙስሊም ነው እና እንዴት ነው እሱ ነገር አስባችሁበታል ምናምን ነገር ሲባል ነበረ። አላቅም እንግዲህ ለቪዲዮ ይሁን ትክክለኛ ፍቅር ይሁን የማውቀው ነገር የለም። ምናልባት እንደ ፍቅርና እንደ ፉፉ ሊሆኑ ይችላሉ እና ብቻ ግን አላቅም። ለማንኛውም ፍቅር ያሸንፋል በሚለው ተጣምረውላችሁ መጥተውላችኋል ማለት ነው። ግን ያምራሉ፣ match ያደርጋሉ። የምር ግን ያምራሉ። እውነት ለመናገር ከሆነ ፍክት ብለዋል ማለት ነው። እና ይመቻችሁ። ለማንኛውም።
እኔ ግን ልክ ማለት ልጁ famous ነው በነገራችን ላይ ይመስለኛል። ቲክቶክ ላይ በጣም famous ልጅ ነው። እኔ ራሱ ፊቱ አዲስ አልሆነብኝም፣ ግን እሷ ራሱ ስትል ነበረ ልጁን አሁን አሳያችኋለሁ። ነገር ግን ብዙዎቻችሁ ታውቁታላችሁ ልጁ famous ነው ብላለች። እኔ ግን እንጃ ማለት የሆነ ፊቱ አዲስ አልሆነብኝም፣ ግን በምን ላይ እንደማውቀው አላውቅም። እና ለማንኛውም ግን እኔ ሳስበው ከዲያስፖራ የመጣ መስሎኝ ነበር። ነገር ግን እሱ ምንድን ነው ያለው? አውሮፓ ባይሳካልኝም አንደኛው ስኬቴ አንቺን ማግኘት ነበረ። አንቺን ሄጄ አድርጌያለሁ። ስለዚህ በጣም ደስተኛ ነኝ። በህይወት ዘመኔም ራሱ ደስ ይለኛል። በጣም ነው የምወድሽ ምናምን ብሎ በጣም ሲደሰት ነበረ። ሩታ እንደተናገረችው ከሆነ ዛሬ ላይ ቪዲዮ ሊሰሩ አስበበት ሳይሆን እናውራ እንገናኝና እናውራ ብዬ ነው የመጣው። ነገር ግን ያው እንደዚህ ፏፍትን ብለን አምሮብን ስለሆነ ቪዲዮ እንስራ ብዬ እንድንሰራ ያደረግኩት እኔ ነኝ ብላለች። ለማንኛውም በጣም ነው የሚያምረው። ይመቻችሁ፣ የምር ይመቻችሁ። አብርሽ እንግዲህ ይኸው እኔ አብርሽን ማየት ነው የምፈልገው በዚህ ሰዓት ምን እየሰራ እንደሆነ ምን እንደተሰማ ማየት እፈልጋለሁ። እንግዲህ ደስ የሚለው ነገር ዝም ብላ ትተው አይደለም የሄደችው ሩታ አውላላ ሜዳ ላይ የራስህ ጉዳይ አላቅልህም ብለው አይደለም የሄደችው። ፍቅርን አዘጋጅታ በዙሪያው ካሉ ሰዎች መርጣ መርጣ ፍቅር ትሆናለች፣ ፍቅር ናት ትክክለኛ ለአንተ የምታስፈልግ ሰው ብላ ፍቅርን አደራ አስብላ ተከፍተህ ተቸግረህ አዝነህ ላይ አልፈልግም ሁሌም ደስተኛ ሁን ብላ እንግዲህ ለፍቅር አደራ ሰጥታ ነው እንግዲህ ከአብርሽ የተለየችው ማለት ነው። ሰው ሲወዳችሁ እንደዛ ነው፣ ስኬታችሁን ነው እንጂ ሌላ ነገር አይመኝላችሁም። ሰው በጣም የሚወዳችሁ ሰው አይደለም ሊበቀላችሁ ማለት ነው። እሱ እየተጎዳ ለእናንተ ግን ከዛ ሰው ጋር እንደማትሆኑ እያወቀው ነገር ግን የሚመኝላችሁ በቃ ከሱ የተሻለ ህይወት እንድትመኙ እንድትኖሩ ነው የሚመኝላችሁ ትክክለኛ ሰው ማለት ነው። ግን አንዳንድ ሰው አለ ለእኔ እኔ ጋር ካልሆንሻችሁ እኔ ጋር ካልሆንሽ ምናምን ብሎ ይጎዳና ከዛ ለምን ጎዳ ሲባል በጣም ስለምወዳት እኮ ነው ምናምን። እንዴት ነው ሰው የሚወደውን ሰው ሊጎዳ የሚችለው? ስለዚህ ትክክለኛ ፍቅር ማለት ለምትወዱት ሰው ያ ሰው ከእናንተ ጋር መቀጠል ባይፈልግ እንኳን ባለበት ቦታ መልካም ነገር እንዲገጥመው መልካም ህይወት እንዲኖር ነው መመኘት ያለባችሁ። ሩታም ደግሞ ይሄን ያደረገችው አብርሽን ትወደው ነበር፣ በሰዓቱ ታፈቅረው ነበረ። ነገር ግን እሱ እዛም እዚህ ማለት ሲያበዛ እዛው አርፈ ተቀመጥ ብላ ሰጥታ ላሻለች ማለት ነው። ዝም ብላ ግን አልፈልግህም ምናምን ብላ እሱ ላይ ፈርድ አይደለም የወጣችው፣ ፍቅርን አስቀምጣለት ከፍቅር ጋር እንዲሰሩ አድርጋ ነው ከህይወታቸው የወጣችው ማለት ነው። እንግዲህ ከዚህ በኋላ ይታረቃል አይታረቅም የሚለው ነገር አከራካሪ ቢሆንም አሁን ላይ ግን ሩታ በጣም ደስተኛ እንደሆነች ከፊቷ ላይ አይተን መረዳት እንችላለን። በጣም ስትስቅ ነበር። በጣም ደስተኛ ሆና ነበረ። ከብዙ ጊዜ በኋላ ነው እንግዲህ የሳቀችው። ብዙ ሳምንታትን በሀዘን ላይ በማኩረፍ ላይ በብዙ ነገር ላይ ነበረች ሩታ። ዛሬ እንግዲህ ለመጨረሻ ጊዜ ዛሬ ነው ስቃ ያየናት ማለት ነው። እና ይመቻችሁ። እኔ ተመችተውኛል። ግን ጥንዶቹ እንደዚህ ሳያቸው ምን ትላላችሁ? ምርጥ ጥንዶቻቸው እና ስለዚህ ይመቻችሁ ማለት ነው። እንግዲህ ሰው ህይወት ይቀጥላል ነው የሚባለው። ልክ እንደዛ ነው፣ ህይወት ይቀጥላል ማለት። ስለዚህ ሩታ የውጭ process ከጀመርኩ እንኳን መሄድ ካለብኝ ከእሱ ጋር ነው የምሄደው ብላለች። ስለዚህ እሱ ደግሞ አልተሳካልኝም አውሮፓ መሄድ፣ አውሮፓ ባይሳካልኝም ሁለተኛው ህልሜ አንቺን ማግኘት ነበረ፣ እሱ ተሳክቶልኛል ብሏል። እንግዲህ ሁለቱም ተስማምተው አንድ ላይ ይኖራሉ ብለን እናስባለን። ስለዚህ ከዚህ በኋላ ሩታን ለብቻው አይደለም ቪዲዮ የምናያት ማለት ነው። ከዚህ በኋላ ከዚህ ልጅ ጋር ነው የምትመጣው። ከዚህ በኋላ ሁለቱም በአንድ ይሆናል ቪዲዮ የሚሰሩልን ማለት ነው። እውነት ለመናገር በጣም አምሮባቸዋል። በዚህ ቢቀጥሉ አሪፍ ነው ማለት ነው። እና ሩታ ይመችሽ፣ ሰውን አትበድሉ እንጂ ማለት ነው። ካልበደላችሁ መልካም ነገር ይገጥማችኋል በመንገዳችሁ ሁላ ማለት ነው። ስለዚህ እንግዲህ አብርሽ ይሄ ልጅ ሲያይ ምን አይነት ቪዲዮ እንደሚሰራ በጣም እየጠበቅኩ ነው ማለት ነው። ምን ሊሰማው እንደሚችል፣ ምላሽ ይሰጣል አይሰጥ የሚለውን ነገር በጣም ማየት እፈልጋለሁ። የሱን feeling ማወቅ እፈልጋለሁ። ሩታን ከሌላ ሰው ጋር ሲያያት እንደዚህ ሙሽራ መስላ ሲያያት ምን እንደተሰማው ግን ማየት እፈልግ ነበረ ማለት ነው። ግን ይመስለኛል። ስሜቱን በቪዲዮ ይገልጻል ብለን እናስባለን። የሚሆነውን ነገር አብረን የምናየው ይሆናል ማለት ነው። ለማንኛውም ሩታ ምችት ይበላችሁ፣ እውነት አምሮባችኋል። እውነት ለመናገር ከሆነ ይመቻችሁ፣ ፍቅሩን ያብዛላችሁ ነው የምንለው። እንግዲህ እኛም ሌላ ምን ልንል እንችላለን?